ውድ የጤና ቱብ ቤተሰቦች እንደምን አላችሁ? እኔ ፈጣሪ የተመሰገነ ይሁን ፍጹም ሰላም ነኝ። ዛሬ የማቀብላችሁ ታሪክ አንድ አስገራሚ ታሪክ አለ። ይኸውም ስለ አንዲት አፍንጫ ስለሌላት እንስት ነው። ይህቺ እንስት ከ6 ዓመት በፊት ፍጹም ጤነኛ ነበረች። ነገር ግን በዛን ጊዜ አፍንጫዋ ላይ ትንሽ ስጋ ያድግና ወደ ሕክምና ትሄዳለች። በሕክምናም እንደተነገራት ከሆነ አፍንጫዋ ላይ የተገኘው የአፍንጫ እጢ መጥፎ የአፍንጫ እጢ ነበረ። ይሄውም በሐኪሞቹ እንደተመከረችው ሁለት የሕክምና አማራጮች አሉት። አንደኛው ነገር radiation ወይም በጨረር የሚባለው ሲሆን ይህ አፍንጫ በአይን አካባቢ በአይምሮ አካባቢ ስለሚገኝ በአይምሮዋ ላይ እንዲሁም በአይኗ ላይ በጆሮዋ ላይ ከፍተኛ ጉዳት ሊያደርስ እንደሚችል፣ እንዲሁም ደግሞ ሌላኛው አፍንጫዋ መቆረጥ ነው። ይህ ምንም የጎንዮሽ ጉዳት የለውም። ነገር ግን የውበቷን ብቻ የማበላሸት ችግር ነው ያለው ተብላ ትመከራለች።
Made the decision just cut it off. I can remember
እሷም ነገሩን ካወጣች ካወረደች በኋላ አፍንጫዋ እንዲቆረጥ ትወስናለች።
holding
ከዛ በኋላ አፍንጫዋ ይቆረጣል። አፍንጫዋ ከተቆረጠ በኋላ ብዙ የአእምሮ ጭንቀት ይደርስባታል። ብዙ ሰዎች ይጠይቋታል። አፍንጫሽ ምን ሆኖ ነው ብሎ ከልጆቿ ከትንሽ ልጆቿ ጀምሮ እንደዚህ አይነት ጥያቄ ሲጠይቋት፣ እንደዚህ አይነት ነገር ሲያነሷባት ታለቅሳለች፣ ትጨናነቃለች። በመጨረሻም ሰው ሰራሽ አፍንጫ መጠቀም ትጀምራለች። ይህን ሰው ሰራሽ አፍንጫ መጠቀም ስትጀምር ትንሽ ለ6 ወር ከተጠቀመች በኋላ ያፍናታል። ቆዳዋ ላይ አለርጂ ፈጥሮ ቆዳዋ ላይ ችግር ያመጣባታል። በዚህ ምክንያት እሱንም ትተዋለች። አሁን ላይ ሰው በሰውነቱ ብቻ መከበር አለበት እንጂ እሱ ባላደረገው በተፈጥሮ ነገር መጨነቅ የለበትም የሚል አቋም በመያዝ ደስተኛ ሆና ከባሏ ከልጆቿ ጋር አብራ ያለ ጭንቀት ትኖራለች ማለት ነው። እንግዲህ አስገራሚ ታሪክ ነው። ፎቶ ላይ እንደምናየውም አፍንጫዋ የለም፣ ነገር ግን እሷ እንደ ማንኛውም ሰው ደስተኛ ሆና ትኖራለች ማለት ነው።
Chose the one of the naked lives, isn't it? You hold on to what you can, especially when you're facing something like your mortality.
ስለዚህ ከዚህ የምንማረው ሰውነታችን ላይ እኛ መቀየር በማንችለው ጉዳይ የተለያዩ ነገሮች ሊፈጠሩ ይችላሉ። ነገር ግን ራሳችንን አጽናንተን መቀየር ለማንችለው ነገር መጨናነቅ ትተን ደስተኛ ሆነን መኖር እንደሚገባን እንማራለን። እዚህ ላይ እንጨርሳለን። መልካም ቀን።